ሰላም ሰላም ውዶቼ ማሮቼ፣ በድጋሚ እንግዲህ መጥቼላችኋለሁ። ምን መሰላችሁ ማለት ነው፣ ቅድም ተቀብቼ ነበረ። ተቀብቼ ጽዳት ሳጸዳ ነበረ ፌስታል አርጌ ማለት ነው። ለምን የሩዙ ውሃ ፌስታል አርጌ ተቀብቼ ነበረ። እንግዲህ ከአሁን ወደ መታጠብ ነው። 1 ሰዓት ሞልቶኛል። እንደዚህ ነው የሚበርደው። አሁን ወደ መታጠብ ነው የምንሄደው። ይሆናና ይሄን በሚመስል መልኩ እንትን ብለናል። ምንም side effect የለውም። የሩዝ ንጹህ የሩዝ ውሃ ነው ማለት ነው። ንጹህ የሩዝ ውሃ ነው። ሩዙ ተፈጭቶ ነው። ሩዙን በመፍጫ ከቀቀላችሁት በኋላ ማለት ነው በደንብ ብስል ሙክክ ብሎ መብሰል አለበት። Normal እንደሚበላ ሩዝ ሳይሆን ብስል ማለት አለበት። ለምን እንደሆነ ታውቃላችሁ? እንትን እንዲል ማለት ነው፣ እንዲፈጭላችሁ። እና አሁን ያው ተፈጭቶ አልቆ ተቀብቼ አሁን ልታጠብ ነው። ከታጠብኩ በኋላ ደግሞ አሳያችኋለሁ። ይህን ይመስላል እላችኋለሁ። አሁን በደንብ ሲፈጭ የሚሻክር ነገር ስለሌለ ይኸውላችሁ እንደዚህ እንደ ቅቤ normal ቅቤ ይሆናል ማለት ነው። ስለዚህ ከታጠብኩ በኋላ አሳያችኋለሁ። እስከዛው ድረስ እንደምታዩት ታጥቤ ጨርሻለሁ። ያው አልደረቀም። ታጥቤ ጨርሻለሁ። ውስጡ በጣም ጥርት ያለ ነው። ውስጡ በጣም ጥርት ያለ ነው። ያውና እንግዲህ አያችኋል፣ አያችኋል ውስጡ ጥርት እንደሚል እንዴት እንደሚል እናንተ ሞክሩት። ባላችሁ ጊዜና ሰዓት ሞክሩት። በጣም አሪፍ ነው። ጥሩ ለውጥ ታገኙበታላችሁ ውዶች ማሮች። እና ይኸው ይሄን ይመስላል። አሁን እንግዲህ በስቶሾር ያደርቃለሁኝ። ጊዜ ሲኖራችሁ ማለት ነው። ጊዜ ሲኖራችሁ ሞክሩት፣ ለውጥ ታገኙበታላችሁ። በእርግጥ ትዕግስት ያስፈልጋል። ለማንኛውም ነገር ትዕግስት ያስፈልጋል። ለምን እንደሆነ ታውቃላችሁ? ይወርዳል ውሃው ማለት ነው። የሩዝ ውሃ ተፈጭቶ እንትኖ ሲቀር ይወርዳል። በጣም በሰውነታችሁ ላይ ይወርዳል። ግን ጊዜ መታገስ አለባችሁ። ፌስታል ከስር አድርጋችሁ ሶፍት ምናምን የጆሮ ጉንዳችሁ ላይ ማድረግ ቅድም አይታችኋል። በጣም እየወረደ ነበረ። እንደዛ አድርጋችሁ ራሳችሁን ተንከባከቡ በተቻላችሁ መጠን ማለት ነው። ስትንከባከቡ ደግሞ በዚህ ውጫዊ በሚታይ ነገር ብቻ ሳይሆን ከውስጥ ምግባችሁን በስነ ስርዓቱ በሰዓቱ ምግባችሁን ከምንም በላይ በስርዓቱ ምግባችሁን እንትን ማለት አለባችሁ። ሙቀት ነው በጣም፣ በዘንድሮ ሙቀቱ ደግሞ በጣም ጨምሯል። ይህንን ሙቀት ደግሞ ራሳችሁን በመጠበቅ ጠንካራ በመሆን ውሃ በመጠጣት፣ ውሃ ደግሞ በጣም ቀዝቃዛ በረዶ ቤት እያስቀመጣችሁ ሳይሆን ውሃ መጠጣት ያለባችሁ normal ውሃ ማለት ነው። Normal ውሃ፣ መካከለኛ ውሃ በመጠጣት ነው እንጂ ቀዝቃዛ ስትጠጡ ልባችሁን ይደክማችኋል። ነውና የፀጉሬም ውሃ አለ ሙቀትም አለ በዛ ላይ እና ይሄን ይመስላል ውዶቼ። ራሳችሁን ተንከባከቡ በተቻላችሁ ባላችሁ ጊዜና ሰዓት ማለት ነው። ባላችሁ ጊዜና ሰዓት ራሳችሁን ተንከባከቡ። አየሩ በጣም ሞቃትና ከባድ ነው። ይህን ነው የማስተላልፍላችሁ መልዕክት። ሌላ ደግሞ አዲስ ነገር ሲኖር በአዲስ ነገር እንገናኛለን። በአዲስ ነገር እንገናኛለን። እንግዲህ ዛሬ እንትን ስል ነው እንደዚህ አጋጣሚ አይቼ ነው ዛሬ እንትን ልበላችሁ ያልኩት ማለት ነው። ጓደኛዬ ትጠቀማለች፣ አብረን እንትን የምንለው እሷ ነች ያዘጋጀችልኝ ለእኔም። ስለዚህ እኔ ስለምን እንትን ተጠቃሚ በላይ ነው እንደዚህ አዘጋጅታ እንትን ያለችልኝ እንጂ ለፀጉሬ ብዙም ቦታ የለኝም። እኔ ለፀጉሬ ብዙም ቦታ ያለኝ ሰው አይደለሁም። ግን ለማንኛውም ነገር ራስን መጠበቅ መንከባከብ ኃጢአትም ስላልሆነ ምንም ችግርም ስለሌለው ችግር የለውም ራስን መንከባከብ አይደል? እና ራሳችሁን በተቻላችሁ አቅም ተንከባከቡ ነው መልእክቴ ውዶቼ። እንግዲህ ያው የመዳም ከስራ መምጫውም ሰዓት እየደረሰ ስለሆነ እዚህ ደግሞ ያላችሁ መሸፈን ግድ ነው። ብዙም ደስ አይላችሁም ልጆቹ። እንደዚህ ሸፈን ብዬ አደርቅና ወደ ስራ እሄዳለሁ። ስራ በጣም busy ነኝ፣ ግን ያችን ውሃ ልምኮን ያለሁበት ቢሮ አይታችሁታል አይደል? ያችን ውሃ ልምኮን ለራሳችን ጊዜ ካልነው ጊዜ ይኖረናል። ግን ቅድሚያ ለራሳችን ጊዜ መስጠት ግድ ይላል። ወሳኝ ነገር ስለሆነ ማለት ነው። እኛ ስንኖር ነው ሌላው የሚኖረው። እኛ ጤነኛ ስንሆን ነው። ከኋላችን ያሉትን መርዳትም ለነገ ተስፋም ልኖራቸው የምንችለው እኛ ጤነኛ ስንሆን ብቻ ነው። ስለዚህ ራሳችሁን ጠብቁ፣ ራሳችሁን አትጉዱ። ምግብ ከአረቧ ጋር ተጣላሁ ብላችሁ ምግብ እንትን የማትበሉ ልጆች ማለት ነው፣ የማትበሉ ልጆች፣ ይቅርታ የውሃ ድምፅ አስገባባችሁ። ምግብ የማትበሉ ልጆች ከእሷ ጋር ጣላሁ ብላችሁ ማለት ነው፣ በጣም ሞኞች ናችሁ ከምንም በላይ ማለት ነው። ለምን የምትጎዱት ራሳችሁ ነው እንጂ እሷን አትጎዷት። ራሳችሁ ነው የምትጎዱት፣ እሷ ምንም አትሆንም። አንቺ ምግብ አልበላሽም እና እንደውም ተኮርፈሽ ደሞዟን ብትይላት፣ ብር አልቀበልሽም በቃ ብትያት ደስ ይላታል። የምትጎጂው ማነሽ? አንቺ ነሽ። አንቺ 2 ቀን ስራ አልሰራሽም ማለት አይደለም፣ 2 ቀን አንድ ቀን አልሰራሽም ማለት ታውቁታላችሁ ሁላችሁ። ቢሮ ትወስድሻለች ወይም ወደ ሀገር ሸኝሻለች፣ ሌላ ታመጣለች። ጤነኛዋን እንደፈለጋት የምታሽከረክራትም ማለት ነው። ግን ሳትቀደሚ ህመም ሳይቀድምሽ በጉልበትሽና ጤና እንዳለሽ ራስሽን ጠብቀሽ ወደ ሀገርሽ ለመግባት ግድ ስለሆነ ራሳችን አሁን እዚህ ላይ ጎርተን ደግሞ ልክ ልንሄድ አካባቢ ብዙ ነገሮች ሜካፕ ምናምን የምንገዛ ልጆች ማለት ነው። የሜካፕ ደጋፊም አይደለሁም፣ ተጠቃሚም አይደለሁም። ግን ከዛ በፊት ግን በተፈጥሮ ነገር ባላችሁ ጊዜ ራሳችሁን ከውስጥም ውጫዊም ውስጣዊ ሰውነታችሁንም ተንከባከቡ። ውስጣዊውን በምግብ ስትንከባከቡት፣ ባለመናደድና በምግብ ስትንከባከቡት ማዲያት የሚባለው ውጫዊ ገጽታ ዝጋ ይወጣባችሁ። ራሳችሁን ከውስጥ ስትንከባከቡት የውስጡ ነጸብራቅ ደግሞ የምትናደዱትን የምተው ከሆነ ማዲያት የሚባሉ ነገሮች እዚህና እዚህ ላይ ፊታችሁ ላይ አያወጣባችሁ። ስለዚህ አትናደዱ፣ አትበሳጩ፣ አታልቅሱ። ማልቀስም ካለባችሁ ብቻችሁን ተደብቃችሁ አይዋችሁ፣ ማንም ሳያችሁ ጓደኞቻችሁም ሴትዮያችሁም ሳታያችሁ ማልቀስ ካለባችሁ አልቅሱ። ለምን እኛ ከአቅማችን በላይ ችግር የሚገጥመን ሰዎች ነን፣ ስደት ላይ ያለን ማለት ነው። እንደዛ በማድረግ ራሳችሁን ጠብቁ ውዶቼ። በተረፈ እግዚአብሔር ከእናንተ ጋር ይሁን። ለቻናል አዲስ የሆናችሁ like እና subscribe እያደረጋችሁ አበረታቱኝ። የልጆች እናት ነኝ። ጊዜን ጨርሼ ኢትዮጵያ ገብቼ የራሴን ስራ መስራት ነው የምፈልገው፣ እግዚአብሔር ከፈቀደ፣ እንደ እግዚአብሔር መልካም ፈቃድ። ስለዚህ የእናንተ like እና subscribe ማድረግ ደግሞ ለእኔ ትልቅ ነገር ነው፣ ይጠቅመኛል ለእኔ ማለት ነው። ስለዚህ ቻናል እያደገልኝም እየተንቀሳቀሰም አይደለም፣ እኔም እያንቀሳቀስኩ ስላልሆነ እናንተ እርዱኝ። በተረፈ ሰላም፣ እግዚአብሔር ከእናንተ ጋር ይሁን። በድጋሚ ወዳችኋለሁ። ቻው።